የዛሬ የሐምሌ 7 2017 ዓ.ም ምንዛሬ ከየት ደረሰ የሚለውን መረጃ ልናስቃኛችሁ መጥተናል። ዛሬ ዕለተ እሮብ ሐምሌ 7 2017 ዓ.ም 18 ያላነሱ በጥቁር ገበያ ያሉ ምንዛሬዎችን ልንነግራችሁ አለን። ሁሉንም አንድ በአንድ የምንነግራችሁ ይሆናል። እስከ መጨረሻው ታዲያ አብራችሁን ቆዩ። የምንጀምረው የምንዛሬ መረጃዎችን ከ USD ዶላር ይሆናል። ታዲያ እንደተለመደው ቪዲዮን በ like እንዲሁም አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስንል በማክበር እንጠይቃለን። አሁን ቀጥታ የምንሄደው ወደ መረጃዎቹ ነው። የምንጀምረው ከ USD ዶላር ነው። አንድ USD ዶላር በዛሬው ዕለት በጥቁር ገበያ የኦንላይን ምንዛሪ መረጃ መሰረት በ165 ብር ከ82 63 በመዘርዘር ላይ ይገኛል። 100 ዶላር ደግሞ በ16,582 ከ63 በመዘርዘር ላይ ነው የሚገኘው። ዩሮን ስንመለከት 1 ዩሮ በ193 ብር ከ73 50 ሲዘረዘር 100 ዩሮ ደግሞ በ19,373 ብር ከ50 በመዘርዘር ላይ እንደሚገኝ ያገኘነው መረጃ ያመላክታል። ቀጥለን የምንመለከተው ምንዛሪ ደግሞ የፓውንድ ስተርሊንግ ነው የሚሆነው። አንዱ የፓውንድ ስተርሊንግ በዛሬው ዕለት በዕለተ ሮብ ነሐሴ 7 2017 ዓ.ም በመዘርዘር ላይ የሚገኘው በ224 ብር ከ1282 ነው። 100 ፓውንድ ስተርሊንግ ካላችሁኝ በ22,412 ከ82 በመዘርዘር ላይ እንደሚገኝ ያገኘነው የኦንላይን ምንዛሪ መረጃ ያመላክታል። ቀጥለን የምንመለከተው ደግሞ የስዊስ ፍራንክን ሲሆን የስዊስ ፍራንክ በዛሬው የጥቁር ገበያ ምንዛሪ መረጃ መሰረት ስንት ገባ ካላችሁኝ አንዱ በ205 ብር ከ68 70 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20,568 ከ70 ይዘረዘራል። ቀጥለን የምንመለከተው የካናዳ ዶላር ነው የሚሆነው። አንዱ የካናዳ ዶላር በ120 ብር ከ51 20 ይዘረዘራል። 100 የካናዳ ዶላር ደግሞ በ12,051 ብር ከ20 በመዘርዘር ላይ እንደሚገኝ ያገኘነው የምንዛሪ መረጃ ያመለክታል። ቀጥለን የምንመለከተው የአውስትራሊያ ዶላርን ሲሆን አንዱ የአውስትራሊያ ዶላር በ108 ብር ከ26 08 ሲሆን 100 የአውስትራሊያ ዶላር ደግሞ በ10,826 ከ08 የሚዘረዘር ነው የሚሆነው። ቀጥለን የምንመለከተው የቻይናውን ዩዋንን ሲሆን አንዱ የቻይና ዩዋን ዛሬ ዕለተ ሮብ በመዘርዘር ላይ የሚገኘው በጥቁር ገበያ የኦንላይን ምንዛሪ መረጃ በ23 ብር ከ0918 ሲሆን 100 የቻይና ዩዋን ደግሞ በ2309 ብር ከ8 ይዘረዝራል። ቀጥለን የምንመለከተው ተመልካች አድማጮቻችን የአረብ ሀገራት ምንዛሬዎችን ይሆናል። የአረብ ሀገራት ምንዛሬዎችም እንዲሁ በከፍተኛ ደረጃ በምንዛሬው ከፍ ብለው ይገኛሉ። እንግዲህ ምንም እንኳን ከባንኮች ጋር ያላቸው ልዩነት እየጠበበ ሰሞኑን ቢመጣም ነገር ግን አሁንም በከፍተኛ በ30 በ40 ብር አካባቢ በልዩነት በመዘርዘር ላይ እንደሚገኙ እንግዲህ መረጃዎች እያሳዩ ነው የሚገኘው። እኛም ደግሞ በኦንላይን ላይ ያለውን መረጃ ለእናንተ በማቀበል ላይ እንገኛለን። እንግዲህ ለቻናሉ አዲስ ከሆናችሁ እንደዚህ አይነት የገንዘብ የምንዛሪ መረጃዎች በባንኮች እንዲሁም በጥቁር ገበያ ያሉትን የምንዛሪ መረጃዎች በየዕለቱ እየተከታተልን የት ደርሰዋል የሚለውን እያነጻጸርን እንዲሁም የምናቀርብላችሁ የመረጃ platform ኣችን ነው። እንግዲህ subscribe በማድረግ እንዲሁም ሌሎች ይጠቅማቸዋል ለምትሏቸው ቤተሰብ፣ ጓደኛ share በማድረግ አብራችሁን እንድትሆኑ እየጠየቅን ወደ ሌሎቹ የምንዛሬ ዘገባዎቻችን ነው የምንሄደው። በመቀጠል የምንመለከተው የኩዌት ዲናር ሲሆን አንዱ የኩዌት ዲናር በ543 ብር ከ46 41 ይዘረዘራል። 100 የኩዌት ዲናር ደግሞ በ54,346 ከ41 ነው የሚዘረዘረው። ዲርሃምን ስንመለከት አንዱ ዲርሃም በ45 ብር ከ20 36 ሲዘረዘር 100 ዲርሃም ደግሞ በ4520 ብር ከ36 በመዘርዘር ላይ ነው የሚገኘው። የሳውዲ ሪያልን ስንመለከት አንዱ የሳውዲ ሪያል በ44 ብር ከ2153 ሲዘረዘር 100 የሳውዲ ሪያል ደግሞ በ4421 ብር ከ53 ይዘረዘራል። ቀጥለን የምንመለከተው ደግሞ የኦማን ሪያልን ሲሆን አንዱ የኦማን ሪያል በ431 ብር ከ4158 ሲሆን 100 የኦማን ሪያል ደግሞ በ43,141 ከ58 ነው የሚዘረዘረው። ቀጥለን የምንመለከተው ምንዛሬ ደግሞ የጆርዳን ዲናር ሲሆን አንዱ የጆርዳን ዲናር 234 ብር ከ0238 እየተዘረዘረ ይገኛል። 100 የጆርዳን ዲናር ደግሞ በ23,402 ብር ከ38 ነው የሚዘረዘረው። ቀጥለን የባህሬን ዲናር ስንመለከት አንዱ የባህሬን ዲናር በ44 ብር ከ02 ከ28 86 ሲዘረዘር 100 የባህሬን ዲናር ደግሞ ዛሬ ዕለተ ሮብ ነሐሴ 7 2017 ዓ.ም በ44,028 ብር ከ86 በመዘርዘር ላይ እንደሚገኝ መረጃዎች ያመላክታሉ። ቀጥሎ የምንመለከተው ተመልካች አድማጮቻችን የምንዛሬ ተመናቸው ሲዘረዘሩ በኢትዮጵያ ብር ከ50 ብር በታች የሚያወጡትን የምንዛሬ ተመኖች ማለትም የቱርኪሽን፣ የኢጅፕትን፣ የየመንን፣ የእስራኤልን እንዲሁም የኢንዲያን እና የፓኪስታን ሩፒን የምናቀርብላችሁ ይሆናል። አብራችሁን ቆዩ። የ Turkish ሊሬን ስንመለከት አንዱ የ Turkish ሊሬ በ4 ብር ከ0694 ሲዘረዘር 100 የ Turkish ሊሬ ደግሞ በ406 ብር ከ94 ነው የሚዘረዘረው። የኢጅፕትን ፓውንድ እንዲሁ ስንመለከት አንዱ የኢጅፕት ፓውንድ በ3 ብር ከ4248 ሲዘረዘር 100 የኢጅፕት ፓውንድ ደግሞ በ342 ብር ከ48 ነው የሚዘረዘረው። በመቀጠል የዛሬን የነሐሴ 7 2017 ዓ.ም ምንዛሬ የሚወስደን ወደ የመን ሪያል ይሆናል። አንዱ የየመን ሪያል በምንዛሬ ደረጃ በሳንቲም ማለት ነው በ0.6906 ነው የሚዘረዘረው። 100 የየመን ሪያል ደግሞ በ69 ብር ከ06 ይዘረዘራል። የእስራኤልን ሽቅል ስንመለከት እንዲሁ የእስራኤል ሽቅል በ48 ብር ከ68 34 አንዱ የእስራኤል ሽቅል የዛሬ የነሐሴ 7 የዕለተ ሮብ ምንዛሬ ያመላክታል። 100 የእስራኤል ሽቅል ደግሞ በ4868 ከ34 ነው የሚዘረዘረው። ቀጥሎ መወስዳችሁ ደግሞ ኢንዲያ ሩፒ ሲሆን አንዱ የኢንዲያ ሩፒ በ1 ብር ከ89 15 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ189 ብር ከ15 ይዘረዘራል። በመጨረሻ በመቀጠል የምንመለከተው ደግሞ የፓኪስታን ሩፒ ሲሆን አንዱ የፓኪስታን ሩፒ እየተዘረዘረ የሚገኘው በሳንቲም ደረጃ በ0.58 54 ነው። 100 የፓኪስታን ሩፒ ደግሞ እንዲሁ በ58 ብር ከ54 በኦንላይኑ የ black market መረጃ እየተዘረዘረ እንደሚገኝ መረጃዎች ያመላክታሉ። ተመልካች አድማጮቻችን፣ ለዛሬ ያዝንላችሁ የምንዛሬ መረጃዎች ከሞላ ጎደል እንግዲህ 18ቱንም እንደዚህ ወደ እናንተ አቅርበናል። ወደ በኋላም አካባቢ በዛሬው ዕለት የዋለውን የባንኮች ምንዛሬ የምናስቃኛችሁ ይሆናል። እስከዛው ድረስ በያላችሁበት ሰላም ሁኑ።